ችን እንኳን ለ2014 አዲሱ ዓመት በሰላም አደረሳችሁ። የዕለቱን የዓለም ዋና ዋና ዜናዎች ዋናዎቹን በማስቀደም እነሆ አሰማችኋለሁ። የ2014 ዓ.ም. የኢትዮጵያውያን አዲስ ዓመት በኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ዛሬ ተከብሮ ዋለ። ዕለቱን ከኢትዮጵያውያንና ትውልደ ኢትዮጵያውያን በተጨማሪ ኤርትራውያንም አክብረውት ውለዋል። በትግራይ ክልል ለሲቪል ነዋሪዎች የሚቀርበው የሰብአዊ እርዳታ እንዳይደናቀፍና እንዲሻሻል የሚመለከታቸው ተገቢውን ሁሉ እንዲያደርጉ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። ኮሚሽኑ ዛሬ ባወጣው ዘገባው እንዳለው በክልሉ የሰብአዊ ሁኔታ አሁንም ድረስ አሳሳቢ ሆኖ መቀጠሉን ገልጧል። በኢትዮጵያ የተለያዩ አካባቢዎች እየተደረገ ያለው ጦርነት በብርቱ እንደሚያሳስባት ዩናይትድ ስቴትስ አስታወቀች። ዩናይትድ ስቴትስ የኢትዮጵያ መንግስትና የትግራይ አማጽያን ችግሩን ለመፍታት በአፋጣኝ እንዲደራደሩ ጥሪ አቅርባለች። ብርቱ ጥበቃ ከሚደረግለት እስር ቤት ሰብሮ ካመለጡ ስድስት ፍልስጤማውያን መካከል አንድ ታዋቂ የሚሊሻ መሪ የነበረ ግለሰብን ጨምሮ አራቱን መልሶ መያዙን የእስራኤል ፖሊስ አስታወቀም። የእስረኞቹ በድጋሚ ቁጥጥር ስር መዋል እስራኤል የገጠማትን አሳፋሪ ምዕራፍ ለመዝጋት አንድ እርምጃ አራምዷታል ነው የተባለው። ዜናውን በዝርዝር። የ2014 ዓ.ም የኢትዮጵያውያን አዲስ ዓመት በኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ዛሬ ተከብሮ ዋለ። ዕለቱን ከኢትዮጵያውያንና ትውልደ ኢትዮጵያውያን በተጨማሪ ኤርትራውያንም አክብረውት ውለዋል። አዲሱን ዓመት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናትና የሃይማኖት አባቶች በዋዜማው የእንኳን አደረሳችሁ መልእክቶችን አስተላልፈዋል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደንና ባለቤታቸውም ለኢትዮጵያውያንና ኤርትራውያን እንዲሁም ትውልደ ኢትዮጵያውያንና ኤርትራውያን ለእንቁጣጣሽ በዓል እንኳን አደረሳችሁ መልእክታቸውን በትዊተር አስፍረዋል። የአዲስ ዓመት አውደ ዓመትን ከዘመድ በመጠያየቅና በተለያዩ ዝግጅቶች ማሳለፋቸውን ዶቼ ቬለ ያነጋገራቸው የተለያዩ ከተሞች ነዋሪዎች ተናግረዋል። ኢትዮጵያ ከጎርጎርሳውያኑ የቀን ቀመር 8 ዓመት ገደማ የዘገየ የቀን አቆጣጠር ቀመር ትከተላለች። በትግራይ ክልል ለሲቪል ነዋሪዎች የሚቀርበው የሰብአዊ እርዳታ እንዳይደናቀፍና እንዲሻሻል የሚመለከታቸው ተገቢውን ሁሉ እንዲያደርጉ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። ኮሚሽኑ ዛሬ ባወጣው ዘገባው እንዳለው በክልሉ የሰብአዊ ሁኔታ አሁንም አሳሳቢ ሆኖ መቀጠሉን ገልጧል። ከትግራይ ተነስቶ ወደ አጎራባች ክልሎች የተስፋፋው የጸጥታ ችግር በትግራይ የሰብአዊ እርዳታ አቅርቦቱ ላይ አሉታዊ ተጽዕኖ ማሳደሩን እገነዘባለሁ ያለው ኮሚሽኑም በክልሉ የምግብና የጥሬ ገንዘብ እጥረት መከሰት በምግብና መሰረታዊ አቅርቦቶች ዋጋ በከፍተኛ ሁኔታ እንዲያሻቅብ ምክንያት ሆኗል ብሏል። በትግራይ የተወሰኑ አካባቢዎች የኤሌክትሪክና የባንክ አገልግሎት በአካባቢው አስተዳዳሪዎች ትዕዛዝ መጠነኛ አገልግሎት መስጠት መጀመራቸውን ኮሚሽኑ ጠቅሷል። በሌላ በኩል ባለፉት 2 ወራት በአዲስ አበባ ከተማ በወንጀል ተጠርጥረው የንግድ ድርጅቶቻቸው የተዘጉባቸው የትግራይ ተወላጆች ጉዳይ ፖሊስና ጉዳዩ የሚመለከታቸው የመንግስት አካላት የምርመራ ስራውን አጠናቀው እልባት እንዲያበጁለት ሲል ኮሚሽኑ ጠይቋል። በተለያዩ ወታደራዊና የፖሊስ ጣቢያዎች በቁጥጥር ስር የሚገኙ የትግራይ ተወላጆች ጉዳይም በህጋዊ መንገድ ብቻ እንዲያዝና በተወሰነ የጊዜ ገደብ ውስጥ ፍርድ ቤት ሊቀርቡ እንደሚገባ ኮሚሽኑ በመግለጫው አሳስቧል። በኢትዮጵያ የተለያዩ አካባቢዎች እየተደረገ ያለው ጦርነት በብርቱ እንደሚያሳስባት ዩናይትድ ስቴትስ አስታወቀች። ዩናይትድ ስቴትስ የኢትዮጵያ መንግስትና የትግራይ አማጽያን ችግሩን ለመፍታት በአፋጣኝ እንዲደራደሩም ጥሪ አቅርባለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት አርብ ባወጡት መግለጫ እንዳሉት የኢትዮጵያ መንግስትና ህወሓት ለዘላቂ የተኩስ አቁም ስምምነት ያለ አንዳች ቅድመ ሁኔታ ወደ ድርድር እንዲመጡ ጥሪ እናቀርባለን ብለዋል። በቅርቡ በአማራ ክልል በንጹሐን ዜጎች ላይ የደረሰውን ጭፍጨፋ ጨምሮ በግጭቱ ውስጥ ተሳትፎ ባላቸው ወገኖች የሰብአዊ መብት ጥሰቶች እየተፈጸሙ መሆናቸውን የተመለከቱ ዘገባዎች እንደደረሳቸው ኔድ ፕራይስ ገልጸዋል። የትግራይ ኃይሎች በአማራ ክልል አንዲት መንደር በፈጸሙት ጥቃት በ2 ቀናት ብቻ 120 ሰላማዊ ሰዎች መገደላቸውን ሮይተርስ የዜና ወኪል ባለፈው ረቡዕ ዘግቦ ነበር። የትግራይ ኃይሎች ክሱን የተቀነባበረ ውንጀላ ሲል በማጣጣል በክልሉ ሰላማዊ ሰዎችን አልገደልንም ሲል ማስተባበሉን ሮይተርስ ጠቅሷል። ዩናይትድ ስቴትስ ላቀረበችው ጥሪ የኢትዮጵያ የጠቅላይ ሚኒስትር ጽሕፈት ቤት፣ የአማራ ክልላዊ መስተዳድርም ሆነ የትግራይ ኃይሎች ቃል አቀባይ ጌታቸው ረዳ ወዲያው ያሉት ነገር እንደሌለ ዘገባው አመልክቷል። ይህ ዶይቼ ቬለ ነው። ብርቱ ጥበቃ ከሚደረግበት እስር ቤት ሰብረው ካመለጡ ስድስት ፍልስጤማውያን መካከል አንድ ታዋቂ የሚሊሻ መሪ የነበረ ግለሰብን ጨምሮ አራቱን መልሶ መያዙን የእስራኤል ፖሊስ አስታወቀ። የእስረኞቹ በድጋሚ በቁጥጥር ስር መዋል እስራኤል የገጠማትን አሳፋሪ ምዕራፍ ለመዝጋት አንድ እርምጃ አራምዷታል ነው የተባለው። እስረኞቹ በድጋሚ በቁጥጥር ስር የዋሉት በሰሜናዊ እስራኤል ናዝሬት ከተማ አካባቢ እንደሆነ የአሶሺየትድ ፕሬስ ዘገባ አመልክቷል። የእስራኤል ፖሊስ እንዳለው ዘካሪያ ዙቤድን ጨምሮ ሁለቱ እስረኞች ኡም አልጋሃን በተሰኘች አረቦች በሚበዙባት ከተማ ውስጥ በሚገኝ የተሽከርካሪ ማቆሚያ ስፍራ ነው በቁጥጥር ስር ያዋላቸው። ስድስቱ እስረኞች በከፍተኛ ደረጃ ጥብቅ ጥበቃ ይደረግለታል ከተባለውና በሰሜናዊ የአገሪቱ ክፍል ከሚገኘው የጊልቦዋ እስር ቤት ያመለጡት በአስገራሚ ሁኔታ መሬት በመሰርሰር ባለፈው ሰኞ ነበር። የእስረኞቹ ማምለጥ እንደተሰማ እስራኤልን ሲያስደነግጥ፣ ከፍልስጤማውያን ወገን ግን እስረኞችን ለመደገፍ አደባባይ እስከ መውጣት ደርሰዋል። ትናንት አርብ አመሻሽ በጋዛ ሰርጥ የሚገኙ ሚሊሻዎች በእስራኤል ላይ ሮኬት ማስወንጨፋቸውም ተሰምቷል። የእስራኤል ጦር ባጸፋው የአየር ጥቃት ሰንዝሯል። በጥቃቶቹ ስለደረሰ ጉዳት ግን የተባለ ነገር የለም። ለእስረኞቹ ዳግም በቁጥጥር ስር መዋል እስረኞቹን ከውጭ የሚያግዛቸው ባለመኖሩና ምናልባትም ወዴት እንደሚሄዱ አስቀድመው አለማቀዳቸው ምክንያት ሳይሆን እንዳልቀረ ዘገባው አመልክቷል። ዩናይትድ ስቴትስ የመስከረም 1ዱን የሽብር ጥቃት የተፈጸመባትን 20ኛ ዓመት በተለያዩ ስነ ስርዓቶች እያሰበች ነው። የኒውዮርክ ከተማ ፖሊስ ዲፓርትመንት አባላትን ጨምሮ የእሳት አደጋ ተከላካይ ምድብ፣ የኒውዮርክ ከተማ ወደብ ባለስልጣን ፖሊስ አባላትና የከተማዋ የማረሚያ ቤቶች አስተዳደር የፖሊስ አባላት የደንብ ልብሳቸውን ለብሰው በአንድ የስፖርታዊ ስነስርዓት በሚካሄድበት ስፍራ ዕለቱን በመዘከር ቀዳሚዎች ሆነዋል። ፕሬዚዳንት ጆ ባይደን ዕለቱን ለመዘከር በፔንሲልቬኒያ የመከላከያ መስሪያ ቤት ፔንታጎን ከጥቂት ደቂቃዎች በፊት መገኘታቸው ተዘግቧል። የቀድሞ የዩናይትድ ስቴትስ ፕሬዚዳንቶችን ጨምሮ በርካታ የዓለም መሪዎች ዕለቱን በተመለከተ ቀደም ሲል መልእክት አስተላልፈዋል። የቀድሞ የዩናይትድ ስቴትስ ፕሬዚዳንት ቢል ክሊንተን ዩናይትድ ስቴትስ በሽብር ጥቃቱ ሕይወታቸውን ያጡትን፣ ሌላውን ለማትረፍ ሲሉ ውድ ሕይወታቸውን የሰዉትን መቼም አንረሳም፣ እነርሱን በማሰብና እንደገና በአንድነት በተስፋና በርህራሄ ወደፊት ለመጓዝ ሁላችንም ላይ ዕዳ አለብን ብለዋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩደው በበኩላቸው ያለፉትን 20 ዓመታት ስናስብ አሁንም ድረስ በተለይም ለአፍጋኒስታናውያን ሴቶችና ልጃገረዶች መሰረታዊ የሰብአዊ መብት መከበር እንታትራለን ብለዋል። በኒውዮርክ ከተማ የዛሬ 20 ዓመት በመንትዮቹ የዓለም የንግድ ድርጅት ህንፃ ላይ አውሮፕላንን እንደ ሚሳኤል በመጠቀም በደረሰ ጥቃት ከ2900 በላይ ሰዎች ሲገደሉ ዩናይትድ ስቴትስን በመቶ ቢሊዮን ዶላሮች የሚገመት ቁሳዊና የፋይናንስ ኪሳራ አድርሶባታል። ይህንኑ ተከትሎ ሽብርተኝነትን ለመዋጋት ወታደሮቿን ወደ አፍጋኒስታን ያሰማራችው ዩናይትድ ስቴትስ በሺዎች የሚቆጠሩ ወታደሮቿን ከሰዋችና በትሪሊዮን የሚቆጠር ዶላር መዋለ ንዋይ ካፈሰሰች በኋላ በቅርቡ ወታደሮቿን ከአፍጋኒስታን ለማስወጣት ተገዳለች።
ላይ የቆየው ፖለቲካዊ ቀውስ በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል ባለፈው ጥቅምት ውጊያ ቀስቅሶ አገሪቱን ለአዲስ ግን ደግሞ ብርቱ ቀውስ ዳርጓታል። ውጊያን ለሚያውቁ፣ በጦርነት አውድማ ለተሰለፉ ግን አዲስ ዓመት ለዛ የለውም፣ ሐዘን ይጫነዋል። አቶ ደረጀ አለማው ከዚህ ቀደም ወታደር ነበሩ። ከአውደ ውጊያ ርቀው በሌላ ሙያ ሕይወታቸውን ቢመሩም የዛሬው አዲስ ዓመት ለእርሳቸው የበዓል ጣዕም የለውም። ሰለሞን ሙጬ።
ኢትዮጵያ 2013 ዓ.ም. ብላ የቆጠረችው አሮጌ ተብሎ የቀረው ዓመት መልኩ የጦርነት፣ ውጤቱ የእልቂት፣ ሞት በጅምላ፣ ውድመት በየአይነቱ ተፈራርቆበታል። የቀድሞ ጦር ሰራዊት አባል የሆኑት ደረጀ አልማው በቀድሞ ጊዜ ለሀገራቸው በመሰላቸው ወገን ተሰልፈው በተደጋጋሚ ቆስለዋል፣ በጥይትም ተደብድበዋል። ለ17 ዓመታት በውትድርና ባገልገሏት ኢትዮጵያ አሁን የመንግስት ሰራተኛ ሆነው በማያረካ ደመወዝ ሕይወትን ይመራሉ።
በዓል of course በየዓመቱ ይመጣል ይሄዳል። የአሁኑ ግን አይገባኝም። ለምን መሰለ? አሁን ያለንበት ሁኔታ ብታይ በጣም አስቸጋሪ ሁኔታ ነው። ወንድሞቻችን ግማሹ በጦር ሜዳ በቀበሮ ጉድጓድ ውስጥ፣ ግማሹ በጦርነት ላይ እየተዋጋ ነው። ግማሹ ከቤት ንብረቱ ተፈናቅሎ በሜዳ ላይ ተበትኖ ህጻናት ሳይቀሩ ያሉ፣ ግማሹ ደግሞ ከጎኑ ልጁን፣ እናት፣ ወንድም፣ አባቱን ያጣ ሀዘን ላይ ነው። ስለዚህ አሁን እኔ በዚህ ሰዓት በዓል ብትለኝ አይገባኝም። ቢያንስ ቢያንስ መጸለይ ያለብን ለሀገር መጸለይ ያለብን፣ እነዛ ጦር ሜዳ ላሉት መጸለይ ያለብን፣ ለቤተሰቦቻችን መጸለይ ያለብን። በጾም በጸሎት ብናሳልፍ ይሻላል ብዬ ነው እኔ በዓል አይገባኝም ያልኩ። ስለ ዶሮ ብትል አይገባኝም። እኔ ለቤተ ሽንኩርትም አልገዛውም። ለምን መሰለህ የሚሰማኝ ስሜት አለ። በዛ ሂደት ውስጥ ስላለፍኩኝ እዛ እንዳለ ሆኜ ነው የምሰማኝ። ብዙ ዓመት ተዋግቻለሁ። ከ17 ዓመት በላይ እየተዋጋው አሰልጥናለሁ። መኮንን ነኝ። ግን ያን አይደል የምታየን። አሁን ያለንበት ሁኔታ ከባድ ነው የሀገር ጉዳይ። ስለዚህ የበዓል ነገር ብትለኝ ትንሽ ይከብደኛል፣ አላስብበትም።
ዓመቱን የተመለከቱበት አተያይና የነገ የይሆናል ተስፋቸውንም እኒሁ ሰው አጋርተውናል።
ህግ ያልገዛው ኃይል ይገዛዋል። በህግ የማይገዛ በኃይል ይገዛል። የግድ ሀገርን ለማዳን ማለት ነው። ለምሳሌ ገዢው ፓርቲ የግድ ህዝቡን በአንድ level በአንድ አይነት አያያዝ ለመያዝ ለማስተዳደር ሞክራል። ያፈነገጠው ደግሞ ያንን አይቀበልም። ስለዚህ በሁለቱ መካከል ጦርነት አለ። ወታደር ማለት አገር እንጂ ዘመድ የለውም። ቤተሰቡ፣ ዘመዱ አገሩ ነው። ይሄ ግን አይቀጥልም እንደዛ። እውነት ነው፣ እርግጠኛ ነኝ አንድ ቀን ይቆማል።
ኢትዮጵያ በዚሁ ዓመት በሀያላኑ ጉባኤ የምክክር ርዕስ የሆነችበት፣ በሀብት የበለጸጉት ጎራ ለይተው ከፊትና ከጀርባዋ ተሰልፈው የተሟገቱባት ሆናለች። የእርስ በርስ
ጦርነቱ እንግዲህ የፈጠር ብዙ ነገር ይዞ መጣ። የውስጥ ጦርነት ደግሞ አለ፣ የስነ ልቦና ጦርነት፣ እንደገና ደግሞ የኑሮ ውድነት። የሚመጣው ዓመት መልካም የሰላም ዓመት ይሆንልናል ብዬ ነው የማስበው። ጦርነት ሲመጣ ዝም ብሎ አይደለም። አሸናፊ ኃይል ሲገለጽ ዝም ብሎ አይደለም። ሞት አለ እዛ ቦታ። አሸናፊ አካል ይሞታል፣ ንብረት ይወድማል፣ ብዙ ኢኮኖሚ ጫና ሊመጣ ይችላል። Of course የሆነ ጦርነቱ ይደመደማል፣ ግን እንደ መሰለ የሆነ ጥሎብን የሚሄደው ጠባሳ አለ። ጦርነቱ ገብተዋል። የሆነ ጠባሳ የእልቂት።
ኢትዮጵያ ከፍተኛ የፖለቲካ ቀውስ ያስተናገደችበት 2013 ዓመተ ምህረት ሄዷል። አዲስ የተባለው አንድ ይል ይዟል። በአዲሱ ዓመት አዲስ የተመረጠ መንግስትም እርካቡን ይቆናጠጣል፣ መንበሩንም ይጨብጣል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በትግራይ የተቀሰቀሰውና ወደ አማራና አፋር ክልሎች የተዛመተው ውጊያና ውጊያውን የተከተለው ቀውስ ከተጫናቸው የኢትዮጵያ ከተሞች አንዷ መቀለ ነች። በከተማዋ ነዋሪዎች ዘንድ ያለውን ስሜት ሚሊዮን ኃይለ ሥላሴ ጠይቆ ነበር።
የተገባደደው 2013 ዓ.ም. በኢትዮጵያ በተለይም ደግሞ በትግራይ ታሪክ የማይረሳቸው ትላልቅ ክስተቶች ያስተናገደ ሆኖ አልፏል። ጦርነት፣ ሞት፣ ረሃብ፣ መፈናቀልና ሌሎች ዓመቱ ከሚገለጽባቸው ሁነቶች መካከል ናቸው። 2013 ዓ.ም ተገባዶ አዲሱ 2014 ዓ.ም አንድ ተብሎ እየተጀመረ ያለው መቋጫ ካላገኘ ወይም እየቀጠለ ካለ ጦርነት ጋር፣ ከፍተኛ ስጋት ከፈጠረ ረሃብና ሌሎች ማህበራዊ ችግሮች፣ የሰላም እጦትና ፖለቲካዊ ቀውስ ጋር ስለመሆኑ ብዙዎች ይስማሙበታል። በተሸኘው ዓመት ሁኔታና በአዲሱ ዓመት ተስፋ ዙሪያ በመቀለ የተለያዩ አካባቢዎች ተዘዋውረን አስተያየቶችን አሰባስበናል።
ስሜ ሰይፈ ገብረገርግስ እባላለሁ። 2013 ያው እንደሚታወቀው ዓለምም እንደሚያውቀው በጣም አስቸጋሪ ጊዜ ነው ያሳለፍነው። እንደ ትግራይም በግሌም በጣም አስከፊ የሆነ ጊዜ ነው ያሳለፍነው። እኛም በአጋጣሚ ያው ህይወታችን ሲያልፍ 2013 አሳልፈናል እንጂ የችግሩ ተቋዳሽ ነበር። እኛም አሁን እንደ እኔ እንደ ግለሰብ አሁን 2014 አዲስ ዓመት የሚባለው ነገር ለእኔ አዲስ ዓመት አይደለም። ለእኔ አዲስ ዓመት የምለው ያው ከዚህ ሁሉ መከራ አልፈን የመጨረሻ ሰላማችንና ነጻነታችን የምናገኝበት ቀን ነው ለእኔ አዲስ ዘመን የምለው ከዛ በኋላ ነው።
ሽመይ ገነት ግርማ ይበሃል። ኣብ መቐለ እነብር። ብዙሕ ሽግር ነይሩ፣ ብዙሕ ሰብ ይሞት ኣሕዋትና።
ብዙ ችግር ነው ያለፍነው። ብዙዎች ሙተዋል፣ ወንድሞቻችን ጨምሮ። እንደ ቤተሰብ መሪ፣ የልጆች እናት፣ እንደ ሴት ደግሞ በዚህ ጦርነት ወቅት ምን ያክል አስቸጋሪ ሊሆን እንደሚችል ሁሉም ይገነዘበዋል ብዬ አስባለሁ። በአጠቃላይ ከባድ የሀዘን ዓመት ነበረ። ይህ ሁሉ በማለፋችን እግዚአብሔርን ነው የማመሰግነው። አዲሱ ዓመት 2014 ዓ.ም ያለፈው መከራ የማይደገምበት እንዲሆን ነው ምኞቴ። ሰላማዊ ኑሮ እንዲኖረን፣ እኛና ልጆቻችን ተረጋግተን የምንኖርበት፣ ህጻናት ልጆቻችን ወደ ትምህርታቸው የሚመለሱበት ዓመት እንዲሆን ነው የምመኘው።
ንሕና እውን ቀሲልና ደቅና እውን ኣብ ትምህርቲ ኣትዮም ብሰላም ክንነብር እየ ልምነ።
እሺ፣ ስሜ አማኑኤል ታደሰ እባላለሁ። መቀሌ ከተማ ነው። 2013 ያው ከባድ ዓመት ያሳለፍንበት፣ 8 ወር በሰቆቃ፣ 8 ወር በጨለማ ያለፍንበት ጊዜ ነበር። በግዕዝ አቆጣጠር 2014 እየገባ ነው። ከ2013 የተሻለ እንዲሆን ትግራዊት እናት ከማልቀስ ወደ መሳቅ፣ ትግራዊ አባት አንገቱን ከመድፋት ወደ ማቅናት የሚሸጋገርበት እንዲሆን፣ ወጣቱም ከጦር ወደ ልማት የሚመለስበት ጊዜ እንዲሆን ነው የምመኘው። አዲሱን ዓመት ካለፈው በጣም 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 በተለየ መልኩ አዲስ የሚሆንበት ጊዜ እንዲሆን ነው የምመኘው።
ዳንኤል ይበሃል። ዳንኤል ለምለም፣ ነባርነተይ መቐለ። 2013 ብጣዕሚ ከቢድ ነይሩ። ብጣዕሚ ብጣዕሚ።
2013 ከባድ ዓመት ነበረ። በጦርነት ላይ ነው ያለፍነው ማለት ይቻላል። ብዙ ሰው ስራ ፈቶ፣ ተማሪዎች ከትምህርታቸው ተስተጓጉለው፣ ኑሮ ከባድ ሆኖ ነው ያለፍነው። የኔ የአዲሱ ዓመት ምኞት ጦርነቱ ቆሞ ሁሉ ነገር በሰላም ተፈቶ ሰው ተረጋግቶ የሚኖርበት ሁኔታ እንዲፈጠር፣ ህጻናት ልጆቻችን ወደ ትምህርት የሚመለሱበት ዓመት እንዲሆን፣ ኑሮ ውድነቱም የሚስተካከልበት እንዲሆን ነው።
ና ዋጋ ምኽባር እኒኦ፣ ብዙሕ ነገር እኒኦ። ናሱ ናብ ቦትኡ ተትምለስ።
ስሜ ክብሮም ኃይለስላሴ እባላለሁ። የምኖርበት ከተማ መቀሌ ነው እና ያው ያለፈው አመት እንግዲህ እንደምታውቁት በጦርነት ምናምን ነው ያለፈው። ያው ካሁን በኋላ ያው በሰላም በፍቅር ምናምን የምንኖርበት ነገር ቢመቻች ደስ ይለናል። ጦርነቱ ምናምን አልቆ ሰላም ተፈጥሮ ምናምን ብናየው ደስ ይለናል።
ለ DW ዘገባ ሚሊዮን ኃይለስላሴ፣ መቀለ።
ኢትዮጵያ አዲስ ዓመትን እንዲህ ስታከብር በአማራ ክልል አንዳንድ ዞኖች አሁንም ውጊያ እየተደረገ ይገኛል። በውጊያው እስካሁን ድረስ ቁጥራቸው በውል የማይታወቅ ሰዎች ተገለዋል፣ ንብረት ወድሟል፣ በመቶ ሺዎች የሚቆጠሩ ደግሞ መፈናቀላቸውን ባለስልጣናቱ ተናግረዋል። ለመሆኑ የተፈናቀሉ በዓልን እንዴት ያከብራሉ? አለምነው መኮንን።
በቅርቡ በሰሜን የሀገራችን አካባቢዎች በተፈጠረው ጦርነት ከተፈናቀሉት መካከል የቆቦዋ ነዋሪ እመቤት ሞላ ተፈናቅላ በደሴ ከተማ ትኖራለች። የዘንድሮ አዲስ ዓመት በዓል የቀድሞዎቹን በዓላት በትዝታ ከማሰብ ውጭ ምንም አዲስ ነገር የለም ትላለች።
በጣም ልዩነት አለው ከሚባለው በላይ። አንደኛ እናፈናቅለን የመጣ ነው። ከዛ ላይ ደግሞ የአንዳንድ እህቶቻችን እዛውም የቀሩ ሰላም የለም። በቃ ትዝታ አለ። ሌላ ምን አለ ብለህ ነው?
እመቤት ከሌላ ጓደኛዋ ጋር በአንዲት ክፍል ቀኑን እንዲሁ እያሳለፈች እንደሆነ ነው ለዶይቼ ቬለ በስልክ የተናገረችው።
ቡና አለ፣ ፈንዲሻ አለ። ከዛ የሚገዛውን ዳቦ ያንን ገዝተን ከዛው ዶርም ላይ ጀበና ምናምን ገዝተዋል። ከዛው አፍልተው ይውላሉ ሳርጎ። እኔ ደግሞ ከቤት እዚህ ከተጠጋሁበት ቤት ተማሪ ናት፣ የት ታመጣለች? እሷ የተፈናቃይ ልጅ ናት። በቃ እሷን ቁጭ ብላለች።
በሰሜን ጎንደር ዞን ዳባት ወረዳ በሸመኩ የተፈናቃዮች መጠለያ ጣቢያ የሚገኙት አቶ ደስታ መለሰ ጠጅ ቤት እንደነበራቸውና በርካታ ደንበኞችን በበዓል ወቅት ያስተናግዱ እንደነበር አስታውሰው ዛሬ ያ ሁሉ የለም ብለዋል።
ዛሬማ ሲሰራ ብለህ ተቀምጦ መዋል ነው እንጂ በሰላም ጊዜ ማታ ጊዜ ነበረኝ። አሁን ልብስ እንገዛለን፣ በግ ይገዛል፣ አመት በዓል ሁሉ ነገር ይዘጋጅ ነበር። አሁንማ ምን አለ ሸራ ተቀምጠን ያለ። ዛሬማ ምን ካምፑ ቁጭ ብለናል። ሸራው ምንም ነገር የለም። ምን አለ የሰጡንን ስንዴ አስፈጭተን እየበላን ነው። እንጀራ የለም። በምን ይታረዱ ነው።
ከቤኒሻንጉል ጉሙዝ ክልል ጉባ ወረዳ ተፈናቅለው ማንቡክ በተባለ አካባቢ የሚገኙት ሌላው ተፈናቃይ ዓመት በዓሉን በወጉ አለመዋል ብቻ ሳይሆን የዕለት እርዳታም እያለቀ ነው ሲሉ አስተያየት ሰጥተዋል።
ከቤት ላይ መዋልና ከካምፕ መዋል የቤት መዋል ነው እንጂ ጥሩ ነገር የሚዋል ካምፕ ላይ መዋል ምን ጥሩ ነገር አለ ብለህ ነው? ያው ቤት ላይ ሲዋል ቤት ላይ ያለ ነገር ጥሩ ነገር ከዘመድ ጋር ይዋላል፣ ልብስ ይቀየራል። የዓመት በዓል የአዲስ ዓመት ሲዋል ብዙ ነገር አለ። ካምፕ ላይ ግን ምን ምን የምናገኘው ነገር አለ ብለህ ነው? ካምፕ ላይ እስካሁን ነገር የመጣ ነገር የለም፣ የተሰማ ነገርም የለም። እንኳን አይቅርና የወር ቀለቢቱም በወር የምትሰጥ 15 ኪሎም እንግዲህ ወደ 2 ወር ሊጠጋን ነው እንኳን ያይቅርና።
ሌላው የቆቦ ከተማ ተፈናቃይ ሰለሞን ቀለሙ ከደሴ ከተማ እንደተናገረው አዲስ ዓመት በቆቦ በልዩ ሁኔታ ይከበር እንደነበር አስታውሷል። በዓሉን በተመለከተ ከመንግስት የተደረገ ነገር የለም፣ ሰው በዓሉን በራሱ ጊዜ እያከበረው እንደሆነ ነው ሰለሞን የተናገረው።
በደንብ ነው የሚከበረው። በቃ አዲስ ዓመት እዛ በደንብ ይከበራል። ከዛ መስቀልም አለ። በቃ በ group በሰፈር ሁነህ የአካባቢው ሰዎች የተለመደ ነገር አለ። በቃ በየዓመቱ አዲስ ዓመትን ከአሸንዳ ከሚባለው በዓል ጀምሮ እስከ መስቀል ድረስ በራያ አካባቢ በጣም የተለየ በትልቅ በዓል ነው። የተሰጠው እርዳታ አለ፣ የተወሰነ እርዳታ። ያን እርዳታ ውጭም ወጥቶ ነው እንጂ በመንግስት በኩል ምናምን ይሄ ተገዝቶ የታረደ ነገር የለም። ያን ከተቀበለው ብር እየቀነሰ ከተማ ላይ ትንሽ ስጋ ገዝቶ ምናምን ያው ይበላል። ልጆቹንም ይዞ ምናምን እዚህ ይዟቸው የመጣውን ቤተሰብ ማለት ነው።
በአማራ ክልል የዕለት እርዳታ የሚፈልጉ በአጠቃላይ 3 ሚሊዮን ወገኖች እንደሚገኙ የክልሉ አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ሪፖርት ያመለክታል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ተደጋጋሚ ግጭት ከሚያብጣቸው፣ ሰዎች ከሚገደሉባቸውና ከሚፈናቀሉባቸው አካባቢዎች መካከል የቤኒሻንጉል ጉሙዝ ክልል የሚገኘው የመተከል ዞን አንዱ ነው። በመተከል ዞን የቡለን ወረዳ ወጣቶች ማህበር በተለያዩ ምክንያቶች ለተፈናቀሉ ዜጎች የአዲሱን ዓመት የሚያከብሩበትን ድጋፍ አድርገዋል። ነጋሳ ደሳለኝ።
በመተከል ዞን የቡለን ወረዳ ወጣቶች ማህበር በማህበራዊ ሚዲያ ዘመቻና ከወረዳው ነዋሪ ገንዘብ በማሰባሰብ ተፈናቅሎ በወረዳው ለሚገኙ ዜጎች ድጋፍ በማድረግ በጋራ አዲሱን ዓመት ማክበራቸውን አስታውቀዋል። የማህበሩ ሰብሳቢ ወጣት ጌታቸው ደሳለኝ በከተማው ለሚገኙና በወረዳው ዶቢ በሚባል ስፍራ ለተጠለሉ ከ60 በላይ የተፈናቀሉ ዜጎች የበዓል መዋያ ድጋፍ ማድረጋቸውን ተናግረዋል። በወረዳው ከተጠለሉት መካከል አራት ለሚደርሱት ደግሞ ለሕክምና የሚሆን ድጋፍ መደረጉንም አክለዋል።
ተፈናቃይ በሙሉ ማድረስ ስለማንችል ድሃ ድሃ የሆኑት አሉ አይደል፣ በቃ ረጂ የሌላቸው፣ አንደኛ ቤት ተከራይተን የምናስቀምጣቸው ተፈናቃዮችም አሉ። እነዛን ወደ 66 ተፈናቃዮች ዘይት ድጋፍ አድርገንላቸው ተፈናቃዮች በመናሪያና ዶቢ ማዕከል ላይ የተጠለሉ አሉ። ለእነሱ ደግሞ ባልሙያ ያው ጠናል ስጋ በሬ፣ ሌላው ግን ያው ዘይትና የሽንኩርት መግዣ ገንዘብ ተሰጥቷቸው።
ህዳር 5 2013 ዓ.ም ከመተከል ዞን ድባጢ ወረዳ የአምፒ ከተባለች ስፍራ መፈናቀላቸውን የተናገሩት አቶ ሙላትም አዲስ ዓመትን ከቤታቸው ውጭ ካሳለፉት መካከል ናቸው። በወረዳቸው መንግስት ሰላም በማስፈን ወንጀለኞችን ለህግ በማቅረብ ተፈናቃዮችን ወደ ቀያቸው መመለስ አለበት ያሉ ሲሆን ሰብአዊ እርዳታም ከተሰጣቸው ከ2 ወራት እንዳለፋቸው ገልጸዋል።
እርዳታ ራሱ የሚሰጠው ሰብአዊ ድጋፍ ራሱ በየ2 ወሩ በየ3 ወሩ እያሳለፉ ነው የሚሰጡ። አሁን ቢያንስ እንኳ 3 ወር ሆኖናል ሳይሰጠን የቆየን። እንኳንስ በዓል ነው አዲስ ዓመት ነው ልንደሰት ነው እንደዚህ ነው የሚለውን ይቅርና ሰዎች ተጨናንቆ የቤት ኪራይ መክፈል ይቅርና የሚበሉትን ራሱ ገና ተበድሮ ገና እርዳታ ሲሰጥ እንከፍላቸዋለን ብሎ የ2 ወርና የ3 ወር negative ነው ያለባቸው ዕዳ ማለት ነው። ስለዚህ እንግዲህ ምንም ይሄ ነው ተብሎ ሊገለጽ የማይቻል ጉዳይ ነው።
በካማሺ ዞን ሴዳል ወረዳ በሚያዝያ ወር ተፈናቅለው በአሶሳ እንደሚገኙ የተናገሩት አቶ ዮሴፍ ታደሰም ለተፈናቀሉ ዜጎች የሚቀርቡ ድጋፎች ወቅታቸውን መጠበቅ እንዳለባቸው ገልጸው የሚቀርቡ ድጋፎችም ለአንድ ቤተሰብ በቂ ያለመሆናቸውን አመልክተዋል። በወቅቱ በደረሰባቸው ጉዳት ምክንያት ንብረታቸውን በሙሉ ማጣታቸውንም አክለዋል። አዲሱን ዓመትም ከአካባቢው ህብረተሰብ ጋር በመሆን ማሳለፋቸውን ጠቁመዋል። ከሴዳል ተፈናቅለው በምዕራብ ወለጋ መንዲ የሚገኙት አቶ ብርሃኑ በበኩላቸው በመጠለያ ጣቢያ ውስጥ በዓሉን ማሳለፋቸውን ጠቅሰው ወደ ቀድሞ ቀያቸው መመለስ እንደሚፈልጉም ተናግረዋል።
እንደ በፊቱ ቤታችን እንዳለን ሆነን ባናሳልፍም እንኳ በመቻቻል እንደየአካባቢው ደግሞ እርስ በርስ እንኳ የተፈናቀልን ሰዎች እንኳ ልንለያይ እንችላለን። ከዚህ ከዚህ አንጻር በመነጋገር ያሉትን ችግሮች ደግሞ አብረን በመፍታት እንድናሳልፍ የሚል ነው እንግዲህ ተፈናቅሎ ላሉት ወገኖች የማስተላልፈው። ህብረተሰቡ ደግሞ እነዚህን ደግሞ በተቻለ መጠን ያው ተፈናቃይ እንደመሆናቸው መጠን ደግሞ ቢያንስ የተወሰነ ፊል እንዳያደርጉት እነዚህን እንደ ተፈናቃይ ሳይቆጥር በቃ ምናልባት ያው የተለመደውን ባህላችን አብሮ የመሆን ባህልን ብናሳልፍ የሚል ነው።
በአመት በዓል ቀርቶ ማለት ነው። አሁን በሉ ምንም ብር የሌሉ ልብስም የሉም፣ የሚበሉ ስለሌሉ ለአመት ዝግጁ የተዘጋጁ ሰው የሉም።
በቤኒሻንጉል ጉሙዝ ክልል በመጠለያ ጣቢያ ውስጥ መኖር ከጀመሩ ከአንድ ዓመት በላይ የሆናቸው ዜጎች መኖራቸውን ከዚህ ቀደም መዘገባችን ይታወሳል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በነሐሴ ወር መጀመሪያ ላይ ባወጣው ሪፖርት መሰረትም በወለጋና ቤኒሻንጉል ከ580 ሺህ በላይ ተፈናቃዮች እንደሚገኙ አመልክተዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
አድማጮች፣ በመከታተል ላይ የምትገኙት ከዶይቸ ቨለ የሚተላለፈውን የዕለተ ቅዳሜ መስከረም 1 2014 ዓ.ም የአዲስ ዓመት ልዩ ዝግጅት ነው። በውጭ ሀገር የሚኖር የድሬዳዋ ተወላጅ ከከተማ ወጣቶች ጋር በመተባበር ዝቅተኛ ገቢ ላላቸው ነዋሪዎች እገዛ አድርጓል። መሳይ ተክሉ ተጨማሪ ዘገባ አለው።
አዲሱን ዓመት በዓል ምክንያት በማድረግ በድሬዳዋ የሚገኙ ሁለት ወጣቶች 200 ለሚሆኑ ችግረኛና አቅመ ደካሞች እንደዚሁም ለበርካታ በጎዳና የሚገኙ ሰዎች ድጋፍ አድርገዋል። በውጭ ከሚገኘው ወንድሙ አሸናፊ ተሻገር ጋር ድጋፉን ያስተባበረው ወጣት ነጻነት ጥላሁን ከዚህ ቀደም በኮቪድ ሳቢያ ካደረጉት ድጋፍ በተጨማሪ ለአዲሱ ዓመት በዓል ድጋፍ በማሰባሰብ መስጠታቸውን ገልጧል።
ያው አውደ ዓመት ነው። ሁሉም ሰው እናቶቻችን እንዳይከፋቸው በሚል በወንድሜ ቻይኒስቶ ወይ አሸናፊ ተሻገር በበላይነት በማስተባበር ውጭ ሀገር እንግሊዝ ያሉትን በተለያዩ የዓለም ሰው በማስተባበር፣ እኔ እዚህ ኢትዮጵያ ውስጥ ያሉትን በማስተባበር በመቀናጀት በመልካም የድሬዳዋ ወጣቶች በዓለሙ ላይ ተበትኖ የሚገኙ ቅን የድሬዳዋ ልጆች ሁሉም ከኪሱ እያወጣ የየአቅሙን ለግሶናል። ይህን የምታዩትን አራት በሬ ለ200 ሰዎች ሁለት ሁለት ዶሮ ለመስጠት እንግዲህ በፈጣሪ ፍቃድ ይኸው ዛሬ ልናከናውን እየተዘጋጀ ነው።
ወጣቶቹ ሁሉንም የህብረተሰብ ክፍል ባካተተ መልኩ ያደረጉት ድጋፍ ልብ የሚነካ ነው ብለዋል ድጋፍ የተደረገላቸው የከተማው ነዋሪ።
በመጀመሪያ ደረጃ እንኳን ለ2014 ዓመተ ምህረት ዋዜማ እንኳን አብሮ አደረሰን እላለሁ። በአሁኑ ሰዓት ተዘጋጅቶ ችግርተኛ ድሆችን ለመርዳት ወጣቶቹ ያደረጉት ተሳትፎ እጅግ ልብን የሚነካና በጣም የሚያስደስት ነው። ሙስሊም ክርስቲያን ሳይባል ሁላችንም አንድ ላይ በመጥራት ድሆችን ልክ በዓሉ ላይ ቅስማቸው እንዳይሰበር እንዲደሰቱ ከማንም ሰው እኩል እንዲሆኑ ያደረጉት ትብብር ምስጋናችን ቀላል አይደለም። ይሄ ደግሞ ሊለመድና ማንኛውም ሰው ሊያደርገው የሚገባ ሰብአዊ ርኅራኄ ነው ብለን ነው የምናምነው።
በተለያዩ ምክንያቶች ሳቢያ እየናረ ባለው የኑሮ ውድነት ፈታኝ በሆነው በዚህ ጊዜ ወጣቶቹ አቅመ ደካሞችን በማሰባሰብ ላደረጉት ድጋፍ ምስጋና አቅርበዋል።
ስድስት አሉኝ። ዘጠኝ የልጅ ልጅ አይቻለሁ። የባለቤቴ 632 ብር ነች። በቃ በጎነት በጎ ነው እና እግዚአብሔር ያኑርልን፣ ልጆቻችንን ይባርክልን፣ ይባረኩልን። አመሰግናቸዋለሁ።
መተዋሪያችን ናቸው። እነሱ አይኖሩ አንጦርም። ብንወድቅ የሚያነሱ እነሱ ናቸው። አፈር የሚያለብሱ እነሱ ናቸው። እግዚአብሔር ይስጥልን።
በዝግጅቱ ላይ የተገኙት የድሬዳዋ አስተዳደር ምክትል ከንቲባና ንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ከድር ጁሃር በበኩላቸው ወጣቶቹ አርአያ በሆነ መልኩ ላደረጉት ድጋፍ ምስጋና አቅርበዋል።
ማህበረሰባችንን ከመረዳዳት፣ ከመደጋገፍ፣ ከመተጋገዝ አኳያ በተለይ እዚህ በየአመቱ ባለፈው አመትም በ2013 አመት ውስጥም እዚሁ ሜዳ ላይ በኮቪድ ምክንያት ችግር የደረሰባቸው አቅመ ደካማ የሆኑ ቤተሰቦችን በመርዳት ውጪ ያሉት በተለይ ቻይኒስቶ ወንድማችን እንዲሁም አብዳል በበጎ ተግባር የሚታወቁት ስራ ላይ እየሰሩ ስላለ በራሴና በአስተዳደሩ ስም ላቅ ያለ ምስጋናዬን ለማቅረብ እፈልጋለሁ። ሰው አስገድዶቸው ሳይሆን በራሳቸው ተነሳሽነት የህሊና ጸጸት በተለይ እኛ እየበላን ሌሎቹ ደግሞ ግን ጾማቸውን ማደር የለባቸውም በሚል መሰረት እርስ በእርሳቸው በመነጋገር ለ200 አቅመ ደካማ የሚሆኑ ለበዓል መዋያ አሁን የምንመለከታቸው እዚህ ጋር ከጀርባችን ያለውን ስላዘጋጁ ፈጣሪ እንግዲህ ያወጡበትን ቦታ ይተካላቸው የሚል ነው ጸሎት የምናደርግላቸው።
በድሬዳዋ ያለውን ተካፍሎ መብላትና መረዳዳት የተለመደ የቆየ ባህል መሆኑን የጠቀሱት ወጣቶች ይህንኑ አጠናክረው እንደሚቀጥሉ ተናግረዋል። ለDW ዘገባ መሳይ ተክሉ ድሬዳዋ።
የሚቀጥለው ዘገባ ከሐዋሳ ከተማ የተጠናቀረ ነው። የዶይቸ ቬለው ሸዋንግዛው ወጋየሁ በዓሉን ከተቸገሩ ዜጎች ጋር ያሳለፉ የከተማዋ ነዋሪዎችን አነጋግሯል።
በሐዋሳ ከተማ በተለምዶ ስላሴ ሰፈር ተብሎ በሚጠራው አካባቢ በቡድን የተሰባሰቡ ነዋሪዎች አዲሱን የ2014 ዓመተ ምህረት በችግር ምክንያት ኑሯቸውን በጎዳና ላይ ከመሰረቱ ሰዎች ጋር አክብረው ውለዋል። ነዋሪዎቹ ዛሬ ቀትር ላይ በጎዳና የሚገኙ ወገኖችን ምሳ አብልተዋል። ያሰባሰቧቸውን የተለያዩ አልባሳቶችንም አከፋፍለዋል። ለመሆኑ በበዓል ቀን ከቤተሰብ ይልቅ ከተቸገሩ ወገኖች ጋር ማሳለፍ በፈጠረባቸው ስሜት ዙሪያ ያነጋገርኳቸው አቶ ቶማስ ማርቆስና ወይዘሮ ካሰች ዱማሎ ተከታዩን ብለውኛል።
የዛሬው ያው ሰው ቤቱ ነው የሚያሳልፈው፣ ቤት ውስጥ እንትን በሚለው ነው። ግን እኛ አንድ በዓልንም ነው፣ በበዓል እንዳይከፉ አንዳንድ ጊዜ ቤት ቢኖረኝ የሚሉ ሊኖሩ ይችላሉ። እናቶች አሉ እዚህ ጋር አቅም ደካማ የሆኑ መንቀሳቀስ የማይችሉ በሽተኞች አሉ። በዛውም ጸሎትንም እያደረግን የተለያየ ነገርን እያደረግን ነው ከነሱ ጋር እንትን የምንለው የምናሳልፈው ያንንም ነው። ከዛ በተረፈ ደግሞ ስናገኝም እንዲሁ የሆነ ነገር በመሀልም አመት በዓል ብቻም አንጠብቅም።
እኔ አሁን በቤቴ ቁጭ ብዬ ከልጆቼ ጋር ቢሆን፣ ከሚስቴ ጋር ቢሆን፣ ከጓደኞቼ ጋር ቢሆን ከሚያሳልፍ ከነዚህ ጋር ቢያሳልፍ ደስተኛ ነኝ። ለምን ብትል እነዚህ አሁን አቅም ስለሌለ ብዙ ሌላ ነገር ሊያስቡ ይችላሉ። እኔ አቅም አለ ሰርቼ ሊያገኝ ይችላል። እነሱ ግን አያገኙም። እኔ አሁን ይልቅ የእውነት ቤት ከሚያሳልፍ ከነሱ ጋር ቢያሳልፍ ቢውልም ደስተኛ ነኝ። ለምን ብትል በእግዚአብሔር ዘንድ የምታስበው ይሄ ነው እንጂ ሌላ ነገር አይደለም። ዛሬ ግን እኛ የበዓል አስመልክተን ነው የወጣ ነው። ከነሱ ጋር ለማሳለፍ ወንድሜ ደስተኛ ነው። ከምንም ይልቅ የሚያስደስተ ይሄ ነው። እኔ
በእርግጥ በበዓል ቀን እጅ አጥሯቸው እንደ ነገሩ ማክበር የተሳናቸው ሰዎችን የመደገፉ ስራ እዚህ ሐዋሳ ከተማ ከበዓሉ ዋዜማ ጀምሮ ሲካሄድ ነው የቆየው።
የሐዋሳ ከተማ አስተዳደርና የከተማው ባለሀብቶች በመቶዎች ለሚቆጠሩ የከተማይቱ ችግረኛ ሰዎች በዓልን በደስታ እንዲያከብሩ በማሰብ የእርድ በጎች፣ ፍርኖ ዱቄትና የምግብ ዘይት አከፋፍለዋል። ድጋፍ ከተደረገላቸው መካከል ያነጋገርኳቸው የዱሜ ቀበሌ ነዋሪ የሆኑት ወይዘሮ ብርቱካን ታደሰ ንግግር ግን በማህበረሰብ ውስጥ ያለው የኑሮ ፈተና ምን ያህል የከበደ መሆኑን የሚያመለክት ነው።
እኔም ነበረኝ፣ በነበረኝ ሰዓት ነበረኝ። ባዶ እጄን ቀርቼ ምበላው ምጠጣው ሁሉ አጥቼ ሰፈር ነው እየረዳኝ ዱቄታቸውን እያስፈጩ ሁሉንም ነገር እያስተካከሉ ሰፈር ከዚህ እስከዚህ ድረስ አብቅቶኛል። ዛሬ እግዚአብሔር የተመሰገነ ይሁን። ለእኔ ብቻ አይደለም፣ ለሞላው ኢትዮጵያ አንገቱን ላቀረቀረ፣ ተቸግሮ አደባባይ መውጣት ሲያምረው፣ መናገር ሲያምረው፣ ችግሩን ለመግለጥ ሲያምረው እጦት ወደኋላ ያስቀረው ሁሉ እግዚአብሔር ደግሞ እያለ እናንተን እየቀሰቀሰ ሰው እንዲናገር እያደረጋችሁ መሆናችሁን በዚህ ተረድቻለሁ። አሁንም ኢትዮጵያን ይጠብቅልን፣ ለአመቱ በሰላም ያደርስልኝ።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳ።
እንዲህ በዓል ሲከበር ኢትዮጵያውያን እንደየአቅማቸው ለመሸመት ወደ ገበያ ያቀናሉ። ለመሆኑ የአዲስ ዓመት ገበያ እንዴት ውሎ ይሆን? የዶይቼ ቬለው ስዩም ጌቱ ቅቤ፣ ዶሮና በግ ወደሚሸጥበት፣ የዋጋ ውድነት ዜጎችን ወደሚያማርርበት ገበያ ብቅ ብሎ ነበር።
አለማየሁ ቢያዝ ነጋዴ ነው። ከፍተኛው 7.50 ነው። ዝቅተኛው 6.50፣ 5.50 ይባላል እና ያው ያለው አየር ከክረምቱ አንጻር ደህና።
ስሜ የዓለም ፀሐይ ይባላል። የምሰራው ብርሃን ለሕዝብ ሸማቾች ነው። ምስርም፣ ሳሙናም፣ ላርጎም፣ ዱቄትም፣ በቆሎም ሁሉም ነገር አስገብተናል። በቆሎም ነበረን። አሁን ነው ትላንት ነው ያጠናቀቅነው። ዱቄትም ይኸው እንደምታየው እየተሸጠ ነው። ገበያ ላይ 55 ብር ነው፣ እኛ ጋር 42 ብር ነው። የማረጋጋት ሁኔታ አለው ብዬ ገምታለሁ።
አረጋሽ አበጋዝ ይባላል። ሸምቼ እየወጣሁ ነው ለአመት በዓል። ዋጋውን ከሱቅ ቅናሽ ነው። ዱቄት ላይ አሁን ውጭ ብገዛ 55 ብር ነው፣ እዚህ 42 ብር ነው የምንገዛው። 5 10 ብር አለው ልዩነት አለው። ተመስገን።
ሰፈሬ እዚሁ አካባቢ ነው። ወደ ሶስተኛ ፖሊስ ጣቢያ ነው የምኖረው። ስሜ ወብዳራ ሳምነው ይባላል። የመጣሁት ዶሮ ልገዛ ነው። ዶሮ ከበፊቱ ቢወደድም 5.50 5.50 ገዝቻለሁ። 600 ብር አለ፣ 700 ብር አለ። ያው እኔ 5.50 5.50 ገዝቻለሁ። ከበፊቱ የተወደደ ነው፣ የወረደ ነገር አይደለም። ከበፊቱ ያው በአመቱ ተለውጦ ነው ያየ ነው። ሌላውም ቢሆን ያው ነው። አይ በርበሬን አናስብም፣ ትተናል። አልጫ ነው የምንበላው። በርበሬ 400 ብር ተገዝቶ አናስበውም፣ ትተናል። በቃሪያ በሽንኩርት አድርገን ያው ወደ አልጫ ዞረናል ማለት ነው። ቀን እስከሚሰጠን እስከሚፈቅድልን ማለት ነው። 400 ብር ማለት ዛላ በርበሬ ነው። እሱ ቅመሙ ስንት ይፈልጋል? ለስንት ቀን ይሆናል? 400 ብር ገዝተን ካሁን ደግሞ ጨምሮ ሊሆን ይችላል፣ አላውቅም። ሽንኩርት 40 ብር፣ 42 ብር፣ በጣም የወረደ ሽንኩርት 38 ብር ነው ኪሎ። በጣም ውድ ነው። ግን ያው መቼም በአመት የምናገኘው ነው ብለን ቀናንሰን እንደ ድሮም ባይሆን ልጆች አሉ ይጓጓሉ። ለነሱ ብለን ያለንን ነገር ቀናንሰን ቀናንሰን ለአንዲት ቀን የምትሆን ነገር እናደርጋለን ብለን የወጣ ነው እንጂ የለም ሌላ።
ጉለሌ ክፍለ ከተማ ወረዳ 4 ውስጥ ነው የምኖረው። ሁሉም ነገር ውድ ነው። ኑሮ ውድነት ይቀነስ እንደተባለ አይደለም። ቀረጻ ቀረጽ ነው ምኑት ቀንሷል ይባላል፣ ግን ብሶበታል። ሽንኩርት ከ25 አልፎ 40 ብር ነው። ከባድ ነው ነው የምለው እኔ።
እዚህ አራዳ ክፍለ ከተማ ወረዳ 4 ነዋሪ ነኝ። ስሜ አፖስተር ማርቆስ ይባላለሁ። የተወለድኩት ሐዋሳ፣ እዚህ 38 ዓመት ኖራለሁ። በ38ቱም ዓመት በግ ገዝቼ ለልጆችም ስጦታ አበረክታለሁ። ግን የዘንድሮ በጣም ለየት ያለ ነው። አምና 4000 እና 3000 የገዛሁት በግ ዘንድሮ ደግሞ 5000 ብር ቆጥሬ ሰጥቻለሁ። አንደኛ እግዚአብሔር ኢትዮጵያን ሰላም ያርገን። ኢትዮጵያ የብልጽግና ምድር ትሁን። ኢትዮጵያ የሰላም ምድር ትሁን። ውድ ቢሆንም መኖሪያችን የዘላለም አምላክ እግዚአብሔር ነው፣ ያኖረናል።
እንደዚህ ቀንሷል፣ ዘይት እንደዚህ ነው ቀንሱልን ስል ይሄ መጀመሪያ የገባ ነው፣ አሁን ከአዋጁ በኋላ የገባ ነገር የለም ብለው እኛ አልቀነሱልንም። እስካሁን የተቀነሰ ነገር የለም እስከ ዛሬው ሰዓት። ስኳር እኛ ከቀበሌ ወስጄ ነው 3 ኪሎ ይሰጠኛል፣ በሱ ነው የምጠቀመው። ዘይትም እኔ ባለፈው የገዛኋት ናት፣ ትንሽ ቀርታኛለች። 650 ብር ነው የገዛኋት። አነካክተ መኖር እንጂ አዲሱ ረከሰ የሚባለው እስከሚገባ ድረስ እጠብቃለሁ ብዬ ነው።
ስሜ ሰላማዊት ብርሃኑ ይባላል። የሚይዘው ቅቤ ነው። ለጋ፣ መካከለኛና በሳል። ለጋው 500 ነው። መካከለኛው 4.60 ነው። በሳሉ ደግሞ 4.50 ነው። ከፋሲካ አንጻር ስታየው 5.80 እስከ 600 ድረስ ደርሶ ነው። ከጊዜው ጋር ስታወዳድረው ደግሞ እውነት ነው ውድ ነው። አሁን የሰው የመግዛት አቅም ደግሞ ትንሽ በደንብ አይደለም እየገዛ ያለው። ኪሎ የሚገዛው ግማሽ ግማሽ የሚገዛው እያለ ነው እየገዛ ያለው በዓል ስለሆነ።